ዓመት አካባቢ መልሶኛል። ልጅነቴን አስታውሶኛል። እኔ እንደዚህ አልነበረም ማለት ግን ንግግርሽ በጣም ታየሆነብኝ ነው።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የአስናት ዩቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ከጥምቀት በዓል መጣት ብለን ተመልሰናል፣ ወደ ስራችን ገብተናል። እንዴት ናችሁ? ደህና ናችሁ? እንግዲህ ከሰሞኑ በጣም በርካታ ነገሮች ተከስተው ያየኋቸው እየተመለከትኳቸው ነበረ። በጣም ብዙ ሰው ብዙ ነገር ትላላችሁ። ያው ማንኛውም ሰው የራሱን አመለካከት ነው የሚናገረው። እኔም እንደዛ ነው። እንግዲህ በ screen ላይ እንደምታዩት ገጠር የናፈቃችሁ ልጆች ካላችሁ ደግሞ ሽምብራ ስነቅል ቆንጆ ጊዜ አሳልፌ መጥቻለሁ። ሙሉ ቪዲዮን ለቅላችኋለሁ። ዛሬ ግን ስለ አብርሽና ስለ ፍቅር እንዲሁም ደግሞ አብርሽና ሩታ የመለያየታቸው እውነት ነው ወይ ውሸት ነው ወይ በጣም ብዙ ነገሮች አሉ። እኛ እንግዲህ ከሩቅ እናንተ ሩቅ ሆናችሁ ነው፣ እኛ ደግሞ እዚሁ ነን። ነገሮችን ለማጣራት እውነት ይሁን ውሸት ይሁን ለማግኘት በጣም ቅርብ ነን። አካባቢያችንም ቅርብ ስለሆነ እውነታውን ነገር ለማግኘት ብዙም አንቸገርም ማለት ነው። እና ውድ ተመልካቾቼ ቪዲዮ እንዳያችሁ share፣ like፣ subscribe ያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ እነ ሩታና ፍቅር ጋር ስመጣላችሁ እንዲሁም ደግሞ አብርሽና ሩታ ማነው አብርሽና ፍቅር እንግዲህ ከ5 ዓመት ረጅም 5 ዓመት አይሆናቸውም ሲጀመር ከተለያዩ ራሱ ማለት ነው። ሩታ እንኳን ከአብርሽ ጋር ከተገናኘች እንግዲህ አንድ ዓመቷን አሁን በቅርብ ነው ያሳለፈችው አይደለ? አንድ ዓመቷ ሲያልፍ እንደውም እንደተባለው ከሆነ ጥር ላይ ነበር ሰርጋቸው የተባለው አይደል? እህቷም ሙሉ አፏን ሞልታ ስትናገር የነበረችው ጥር ላይ እንግዲህ ሰርጋቸው ይደረጋል ስትል ነበር። እንግዲህ ጥር ዛሬ ያው ያለንበት ታውቃላችሁ ጥር 21 ነው። የእነሱ ሰርግ ደግሞ እንግዲህ ጥር ወይ መጨረሻ ይሆናል ወይም ደግሞ አይሆንም። ሲጀመር እንደምትመለከቱት ነገሮቹን ብጥብጥብጥ አድርገው የሰውን ምልከታ የሰውን ለነሱ ያላቸውን አክብሮት ፍቅር እንዲቀንስ አድርገውታል። በተለይ ደግሞ ሁለታቸው ጋር እንዴት እንደዚህ ይለያያሉ፣ ለምንስ ይደረጋል? በቃ በጣም በርካታ ነገሮች ናቸው። በነገራችን ላይ ግን ማወቅ ያለባችሁ ነገር ቢኖር ምንድን ነው፣ እኔ እንደምረዳው ከሆነ አንድ ነገር ግን እናስብ ማለት በጣም ብዙ ሰው ተመልካች አፍርተዋል። ብዙ ወዳጆች አሏቸው ከሀገር ውስጥም ከሀገር ውጭም በተለያየ ሀገር ኢትዮጵያዊ የሆኑ በተለይ እነሱ እኛ በተለይ ማዳም ቅመሞች የሆንን ሁላችንም በእነሱ ስንሰራ የእነሱ ተደራሽነት በጣም በብዙዎች ዘንድ እንዲደራረስ ያደርገዋል። ምክንያቱም የእነሱን ፎቶ ይዘው የእነሱን ቪዲዮ አንዳንድ ቪዲዮዎችን እየያዝን ብዙ ስለምንሰራ እነሱ ይሄ የሚሰሩትን ስህተት ጉልህ እንዲያደርገው ትልቅ ሚና ነው እየሰራንላቸው ያለው ማለት ነው። እና በዚህ ልክ ደግሞ እንግዲህ የሚታይላቸው ነገር ቀላል አይደለም። ምክንያቱም ቁም ነገር አንድ ነገር ሰው ሲሰራ የሚያዩ የለም እንደምትመለከቱት ነው። ግን ደግሞ አንድ መልካም ያልሆነ ነገር የሚያየው ሰው የሚመለከተው ሰው በጣም ብዙ ነው እና በዚህ ልክ ምንድን ነው የተረዳሁት ነገር እንደ መልካም ነገር ለካ የሚመለከት የሚፈልግ ሰው የለም የሚያስብል ነገር ነው። እና anyway ለማንኛውም ወደ ዋና ሀሳቤ ስመጣላችሁ እንግዲህ ከ5 ዓመት በኋላ የልጅነት ፍቅሬን እንዳስታውስ አድርጎኛል። በተለይ ለእኔና ለእሷ እንግዲህ እንቁላል ምን አይነት ትርጉም እንዳለው አላውቅም። እንቁላል ለፍቅር ሲሰጣጣ አይቼ አላውቅም እና ምን አይነት ትርጉም ካለው በዚህ አጋጣሚ ትርጉም ላይ ጻፉልኝ። ማለት የእንቁላል ስጦታ ምን እንደሆነ ማለት ነው። ማለት እንቁላል በትንሽ ነገር የሚሰበር ነው። እኔ እንደተረዳሁት ከሆነ ለትንሽ ጊዜ አብረን ቆይተን ትንሽ ጊዜ ደግሞ ተሰበርን እንሰበራለን የሚል መልእክት ነው ለእኔ የሚታየኝ የቪዲዮ ስጦታ ማለት ነው። እና ብዙዎቻችሁ ደግሞ comment ላይ ገብታችሁ ፍቅር በቃ አሁን በጣም ደስ ብሎናል፣ ወደ ነበርሽበት ተመልሰሻል፣ ወደ ቦታሽ በቃ ወደ ሃይማኖትሽ ምናምን ብዙ ነገር አይቻለሁ። በጣም ብዙ ትታዘባላችሁ። ለምሳሌ አንድ ነገር ልንገራችሁ። ሩታን እንዳልወደዳችኋት ያክል ዛሬ ከአብርሽ ጋር ስትለያይ ለምንድን ነው እንደገና ዛሬ ፍቅር የሞተ በቃ የተረሳ life ኣቸው ቀርቶ የሚገርማችሁ የሩታ አስተዋይነት እንኳን ትዝ አላላችሁም። ለምን ሩታ አብርሽና ፍቅር ተጣልተው መኖር የለባቸውም፣ ተጣልተው ተቃይመው መቅረት የለባቸውም ብላ አስባ እኮ ነው መታረቅ አለብህ ብላ እሷንም ለምና እንዲሁም ፋፉና ፍቅር ማነው ሩታ ተነጋግረው በደንብ ተሳስበው ሁለታቸው እነዚህ ልጆች ማስታረቅ አለብን ብለው እውነቴን ነው የምላችሁ፣ ይሄ ማንም ሰው የማያደርገው ነው። ለምን አንድ ሰው ፍቅረኛውን እንግዲህ ድጋሜ ተመልሳ ከነበረችበት ፍቅረኛዋ ጋር እንድትታረቅ ማንኛው ነው ሴትም ሆነች ወንድ ደስተኛ ሆኖ የሚሰጣል ብዬ አላስብም። እኔ እንደራሴ ደስ አይለኝም።
እኔ ደስ አይለኝም። ስለዚህ እነሱ ግን ተማምኖበት ተነጋግሮበት ይህንን ነገር አድርገው አስታርቀዋቸው እነፋፉ ከቡታጅራ መጥተው እነ ሩታ ጋር አርፈው ቆንጆ ጊዜ አሳልፈው ምግብ እራት ግብዣ ምናምን አድርገውላቸው ጥሩ ጊዜ ነበር ያሳለፉት። ታዲያ ያ ሁላ ነገር ለምን ተከሰተ? ለምንስ ያንን ነገር አደረጉት ብላችሁ ወደኋላ ማሰብ አለባችሁ። አንደኛ ነገር አብዛኞቻችሁ እውነት ነው እውነት መስሏችሁ በጣም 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 ያዘናችሁም አላችሁ፣ ደስም ያላችሁ አላችሁ። እኔ ግን ደስ አላለኝም። ለምን? ምክንያቱም ለምንድን ነው ተጣልተው እንደገና ሩታ ያንን ሁላ ነገር አድርገው ጥሩ ደረጃ ላይ ደርሰው ሽማግሌ ተልኮ ብዙ ነገር አልቆ እንደገና ደግሞ እንደገና እዚህ ጋር ምንም ነገር አልተደረገም። እንዳልተደረገ የሽማግሌዎቹን ስርዓት ሕግና ስርዓቱን አስቡት፣ ባህል የሚያፈርሱት በዚህ መካከል ብዙ ነገር ነው አይደል? እንደዚህ አይነት ነገር እየተደረገ እንዴት ነው ልትደግፏቸው የሚገባው? ስህተት መሆኑን እንዴት አታውቁም? ሲጀመር ውሸት ነው፣ ውሸት ነው ማለት ነው። ውሸት ነው ሲጀመር ውሸት ነው። እውነታውን ስነግራችሁ ውሸት ነው። ለሚሰሩት ድራማ ተነጋግረው ለእነሱም በጣም አሪፍ chance ነው፣ ለእነ አብርሽም ለነ ፍቅርም ጥሩ chance ስለሆነ ነው እንጂ ነገሩ እውነት መስሏችሁ አይደለም። ታርቀዋል። የተታረቁበት ደግሞ ያው ተጣልቶ መቅረት የለበትም አሉ። ሰላም አውረዱ። ከዛ በኋላ ደግሞ ተነጋገሩ። እንደ አጋጣሚ የሄዱበት chance ደግሞ የነፂ ሰርግ ጊዜ ነበረ። ያ እድል ነው ያገናኛቸው እና እዛ ላይ እንግዲህ በተገናኙበት በጣም በርካታ YouTuber ኦች ነበሩ። በጣም በጣም ብዙ YouTuber ኦች ነበሩ። ስለዚህ እዛ ቦታ ላይ ደግሞ ተገኝተው ይችን ነገር ከወዲሁ እነሱ ይገናኛሉ። ከተገናኙበት ቦታ ላይ ደግሞ እነሱ የራሳቸውን system ተፈጠሩ ማለት ነው። ይህ ነገር የተደረገው ግን ከዛ ከሰርጉ ከመገናኘታቸው በፊት ተነጋግረዋል። እዚህ ቦታ ላይ ሁላችንም እንገናኛለን የሚል idea ነበራቸው። ከዛ በኋላ ደግሞ የዚህን ርዕሱን ያቀናበረው ደግሞ ራሱ አብርሽ ነው። ይህንን ነገር አከናወነ። ከዛ በኋላ ነገሩ እዛ ጋር ተጀመረ። እዛ መካከል ላይ ደግሞ ሩታን አላያቸዋትም አይደለ? ሁላችሁም እዛ ጋር ሩታን አላያችኋትም። በጣም በርካታ YouTuber ኦች ነበሩ። ነገር ግን እሷን አላያችሁም እና የራሳቸው የሆነ ቅንብር ነው። እውነት መስሏችሁ የተጨነቃችሁ አይደለም። ብዙ ጊዜ ትታለላላችሁ፣ በተደጋጋሚ እንናገራለን፣ ግን እውነት አይደለም። ይህንን ነገር ስናገር ግን ምናልባት የቡታጅራ YouTuber ኦች ወይንም ደግሞ እነሱን የሚደግፉ አሁን የታረቁበትን ቦታ ላይ ሆነው የወደዱት ሰዎች ይህንን ቪዲዮ ሲመለከቱ ሊበሳጩብኝ ይችላሉ። እኔ ግን እውነታውን ነው የምነግራችሁ ስለማቅ በነገሮች እንዴት ነው ብዬ ደውዬ በስነ ስርዓት አጣርቼ ስለሆነ፣ ስለዚህ እናንተ ልትናደዱ ትችላላችሁ። ግን ደግሞ እኔ የሚያሳዝነኝ በጣም ብዙ ህዝብ አለ። ለምን ካላችሁ ለምን ብዙዎቹ በተለይ ማዳም ቤት ያላችሁ ልጆች ናቸው የምትናደዱት፣ የምታለቅሱት፣ የምትበሳጩት፣ የምትታመሙት። ስራ እያደከማችሁ፣ ስራ እያስጨነቃችሁ፣ ስራ እያሳመማችሁ እንደገና ደግሞ እነሱን ስለምትወዷቸው ስለምታከብሯቸው እንደዚህ አይነት ነገር ስታዩ ትጨነቃላችሁ፣ ትታመማላችሁ። እና ለእናንተ ደግሞ እኔ መድኃኒት አለሁላችሁ። እውነታውን ግልበጥ የምን ባታዩት ቢታይ ባይታይ ግን እውነቱን መናገር አሪፍ ነው። ስለዚህ ውሸት ነው እውነት እንዳይመስላችሁ ልላችሁ ፈልጌ ነው። ሩታም ደግሞ እንግዲህ አይታችኋል። በዚህ መካከል ግን ነገሩ ክፍተት እንዲፈጥርና ሰው እንዲያምን ያደረገው ከዳኒ የዳኒ ፍቅረኛ ነኝ ብላ የመጣችዋ ናት። አይታችሁ ከሆነ አብረሽንም ስትመታው ነበር። እሷ ደግሞ የሩታ ዘመድ ናት። እንግዲህ የሩታ ዘመድ አስቡት፣ ውሸት መሆኑን ልታውቁት የምትረዱት ነገር ቢኖር የሩታ እህት ነኝ ብላ የመጣችው የአብርሽ እህት ነበረች አይደለ? ረሳችሁት? ይህንን አታስቡ። የአብርሽ እህት ነኝ ብላ የመጣችዋ ኤልዱ የአብርሃም እህት ናት። ታዲያ እንዴት ነው የአብርሃም እህት እንደገና ደግሞ ለሩታ እህት ልትሆን የምትችለው? ስለዚህ እናንተ በዚህ መንቃት አለባችሁ። ይቺ ሴትዮም ደግሞ ለሩታ ዘመድ ነኝ ብላ ነው የመጣችሁ። እዩት ነገሩ። ይችኛዋ የነገሩ ቀማሚ ዋና በጥባጭ ሆና ልክ የታሰበች character ዋ እንደዛ ነው። ገባችሁ አይደለ? በዚህ መካከል ደግሞ እነ ጽጌ ያሉ እንዲጨነቁ ምናምን፣ ነገር ግን ዋናው point ኡ ጋር ያለው የነበረው እዚችኛዋ ልጅ ጋር ነበረ። ብጥብጥ እንድታረግ እንድትረብሽ ተደርጎ የተሰራው በደንብ ስልጠና የተሰጣት እሷ ናት። ዳኒ እነ ጽጌ ከተገናኙ ከነአብርሽ ጋር በኋላ በጣም ብዙ የሆነ ሚስጥር ብዙ የሆነ ስህተት ነው የሚሰሩት እና አብዛኞቻችሁ እውነት የመሰላችሁ አላችሁ። ነገሩ ግን እውነት አይደለም። ግን ደስ የሚለው ነገር ምንድነው? ድሮ ያ ነገራቸው የድሮ የምንወዳቸው አብርሽና ፍቅር ደስ እንዲለን አድርገውታል ማለት ስላየናቸው ድጋሚ ማለት ግን ደግሞ ይደብራል የመጡበት ሁኔታ። እንደገና እሷም እንደገና ያንኛውን ፍቅረኛዋን ትታ እንደምታውቁት ፋፉ ስንት መከራውን ያየው አይደል እንዴ በሷ ስንት መከራውን እምነቱን ካደ እየተባለ በእምነቱ በኩል በሱ በኩል ብዙ ብዙ ነገር ተብሏል። እሷም እንደገና ብዙ ነገር እስከ ቤተሰቦቻቸው እስከ ማጋጨት ድረስ የደረሱ ልጆች ናቸው። እና ያው ለስራ ተብሎ ነው። ግን ለስራም ቢባል ኖሮ እንደዚህ አይነት ነውርና ወራዳ የሆነ ስራ ግን እያንጸባረቁት ይገኛሉ። በዚሁ ልክ ደግሞ እነሱን መሰረት አድርገው እነሱን idea አድርገው የእነሱን አርአያ የተከተሉ በጣም በርካታ YouTuber ኦችን እያየን ነው። እና ቁም ነገር ልታውቁት የሚገባው ቢኖር አብርሽና ፍቅር አብሮ አይቀጥሉም። ለጊዜው ለዩቲዩብ ስራ ተብሎ እንጂ ግንኙነታቸው ስር የሰደደ እንዳልሆነ ልታውቁት ፈልጋለሁ። ሩታም ደግሞ እንግዲህ ከአንዱ ጋር ትሰራለች። ከዛ በኋላ ሌላ እብደት ነው የሚፈጠረው ማለት ነው። እና እንዳትታለሉላችሁ ፈልጌ ነው። ብዙዎቻችሁን አይቻለሁኝ። እንደው ከነሱ ይልቅ ብዙ የተተራመሳችሁ፣ ብዙ ያተጨነቃችሁ፣ ያለቀሳችሁትን እያየኋችሁ ነበረ። እና ለራሳችሁ ይልቅ ተጨነቁ። ብዙ በሀገራችን ላይ የሚያስጨንቅ ብዙ የሚያሳስብ ነገር አለ። ብዙ የሚናፍቀን ነገር አለ። ስለዚህ ቤተሰቦቻችን ለሀገራችሁ፣ ለቤተሰቦቻችሁ፣ ለራሳችሁ ብትጨነቁ የተሻለ ነው ብዬ እኔ እንደ እህትነት እንደ ምክርም እሰጣችኋለሁ። እዚህ ጋር ግን እኔ መጣ ብዬ ለትንሽ ጊዜም ቢሆን ስላየኋቸው እያንዳንዳቸውን ነገሮች በጣም በጣም በርካታ ስህተቶችን ያየሁበት፣ ብዙ እውነት መስሎን ያለቀስንበት የተጨነቅንበትን ቪዲዮ እዚህ ጋር መጥቼ ግን እንዴት ነው ብዬ ብል እያንዳንዱ ነገር even እንኳን ዶክተሮች ጭምር የሆስፒታል እየሄዱ የሚሰሩት ቪዲዮ አይታችሁ ከሆነ በሚገርም ሁኔታ እንዴት አድርገው ገንዘብ ሰውን የቱን ያክል እንደተጫወተበት ያየሁበት ነገር ነውና የተረዳው ነገር ስለሆነ ውይ ለካ ብዬ ከዛ በኋላ እያንዳንዳቸውን የሚሰሯቸውን ስራዎች ሙሉ ለሙሉ ውሸቶች እንደሆኑ በሙሉ እርግጠኝነት ነው የምነግራችሁ፣ እኔ ራሴ ስላወቅኩኝ ስለተረዳው ማለት ነው። እና የውሸት ጥግ ነው የምታዩት። ስለዚህ አሁን ላይ እንደዚህ እውነት ነው ምናምን ነው እያላችሁ ብዙ ስታወሩ ስትጨነቁ ያየኋቸው ልጆች በእናንተ ነው የምታሳዝነው። ሲጀመር እነሱ ክብር ቢኖራቸው ለእናንተ እንደዚህ የወረደ ስራ ይዘው ባልመጡ ብዬ ነው የማስበው። የዛሬ ቪዲዮ ይህንን ይመስል ነበር። ውድ ተመልካቾቼ ቤተሰቦችን እያያችሁ ቻው ቻው እላችኋለሁ። Like፣ subscribe እንዳይረሳ፣ share።